አስተያየት መስጠት ትችላለች አይደል? እኔ አሁን ይሄን ጸጉር አልደግፈውም። ለምሳሌ ይሄ ጸጉር አንተ አሁን የውጭ ኳስ ስለምትወድ የውጭ ጸጉር ነው፣ አልደግፈውም። ቢተባበር የሚለውን ማለት ነው።
ጤና ይስጥልኝ ውድ የላምባዲና ኢንተርቴይንመንት ተከታታዮች፣ ቡና ቁርስ በተሰኘው ፕሮግራማችንን እነሆ ጀምረናል። የዛሬው ፕሮግራማችን የተለያዩ ስራ ከሚሰሩ ሰዎች ጋር አሪፍ ቆይታ የምታደርግልን ተወዳጇ አርቲስት ሙሉነሽ ተሰማ ጋር ቡና እያፈላሽ በቡና ቁርስ ፕሮግራማችን የህይወት ልምዳቸውን የሚያካፍሉን፣ ገጠመኞቻቸውን የሚያጫውቱን አሪፍ ፕሮግራም ነው። በፕሮግራማችን ዘና ፈታ እንደምትሉ ተስፋ አድርጋለሁ። ላምባዲና ኢንተርቴይንመንትን subscribe በማድረግ ሀሳብ አስተያየታችሁን መስጠት ትችላላችሁ። ከፕሮግራሙ ጋር አብሬያችሁ የምቆየው ነጻነት ጉርጃ ነኝ። መልካም ቆይታ።
ደህና አደራችሁ? እንደምን አደርሽ? ደህና ነሽ? እንዴት ነሽ? ደህና ነሽ? ማር እሰይ ተኝታለች። የኔ እናት ደህና ነሽ? ሰላም ነሽ? እንዴት ነሽ? ስራ እንዴት ነው? አሪፍ ነው። ገበያ አሪፍ ነው። አለሽልኝ። ዛሬ ይኸውልሽ ቡናውን ትቼ ደግሞ ወደዚህ መጥቻለሁ። ቡናው ግን ፈልቷል፣ አልሄድም አልሽኝ አይደል? እንዴት ናችሁ ውድ ኢትዮጵያውያን? ሰላም ናችሁ? አርቲስት ሙሉነሽ ተሰማ እባላለሁ። በላምባዲና ኢንተርቴይንመንት ሙሉዬ ቡና ጠጡ ፕሮግራም ላይ ዛሬ ግን ከዛ ወጣ ብዬ ገበያ መሀል ወርቄ ልዳስሳት መጥቻለሁ። እንግዲህ ሁላችሁ አሁን ፕሮግራማችንን በደንብ ተከታተሉ። ላምባዲና ኢንተርቴይንመንትን subscribe አድርጉ አደራ። Comment እንቀበላለን። Like share ም አድርጉ፣ ደስ ይለናል። Comment ኡ ያሳድገናል። ጥሩ ነገሩ አሪፍ ነው እያልን እንቀጥልበታለን። መጥፎ ነገራችንን ግን እንስተካከልበታለን። እሺ፣ ስምሽን ንገሪኝ።
ስሜ ወርቄ እባላለሁ።
እሺ፣ ስራ ምንድን ነው የምትሰሪው?
ስራ ካልሲና ካርድ የሸጥኩኝ እተዳደራለሁ።
በጣም ቆንጆ። ከቤተሰብ ጋር ነው የምትኖሪው?
አይ አይደለም፣ ለብቻዬ።
እንዴት ነው ወርቅዬ፣ ይህን ስራ ወደሽ ፈቅደሽ ነው የምትሰሪው?
አይ አይደለም፣ ደላላዎችም ጋር ሲሄድ ማንም ሰው ጋር ሲሄድ ልጅም ይዝልኝ ሰው ስለሌለ አናሰራም ሲሉኝ ነው የጀመርኩት።
እንደዛ ጀመርሽ።
አዎ።
ታዲያ ይህን እቃ ከየት ታመጪዋለሽ?
ከመርካቶ።
እንዴት ነው ውጤት አለው?
አዎ ትንሽ አለው፣ ባይኖረውም ቁጭ ከማለት ይሻላል።
አይደለ? በጣም እንደው አሁን ይሄንን እቃ ብዙ ደንበኞች አሉሽ?
አዎ ይገዛሉ።
አሁን ለምሳሌ የሚገዙሽ ሰዎች ምን አይነት ምን አይነት ሰዎች ናቸው?
ያው መንገድ ላይ ሲያልፉ አሳዝናቸውና ልጅ ስለያሽ ነው እቃው ባንፈልገውም ያሉ ይገዙኛል።
ይገዙሻል። ውጤት አለው።
አዎ ይሄ ነው።
እና በጣም አሪፍ ነው።
ያው አሪፍም ባይሆን ቁጭ ከማለት ይሻላል።
ጎበዝ። ስራ በጣም ጥሩ ነው።
አዎ።
ስራ ጥሩ ነው። በስራ ክቡርነት ማመንሽ ነው ዋናው። አይደለ እንዴ? አንድ ነገር እስቲ ልጠይቅሽ። አሁን ለምሳሌ በዚህ በስራ ዓለም ላይ የሚያጋጥሙሽ ደስ የሚሉም እንደገና የሚያስከፉም ነገሮች አሉ። እስቲ እንደው ካስደሰተሽ ነገር ብንጀምር፣ እንደው በዚህ በስራ ዓለም ምን አስደሰተሽ እስቲ ንገሪኝ።
ያው ሁሉም ሰው ሲሰራ ደስ ይለኛል። ደስ በሚለኝም መሰረት ይሄ ብጀምርም አሁን አላሰራ ብሎኛል። ያስነሱኝ አንዳንዴ እቃው ራሱ የመበተንም አቅም አለው፣ ይበትኑብኛል ራሱ።
ደስ ያለሽ ቀን እንደው ደስ ያለሽ ቀን መቼ ነው? እንደው ምን ያስደሰተሽ ነገር አለ?
ደስ ያለኝ ቀን የወለድኩኝ ቀን ነው። በጣም ደስ ያለኝ።
ጎበዝ የኔ እናት። እና አሁን ልጅሽ እንዴት ናት? ወንድ ናት ሴት ናት?
ወንድ ነው።
ወንድ ነው።
አዎ።
አይዞሽ ያድጋል። አሁን እሱን ለማሳደግ ነው እንደዚህ የምትለፊው የምትደክሚው።
አዎ።
አንቺ ጀግና ነሽ፣ ጀግና እናት። ጀግና እኮ እዛ ጦር ሜዳ ብቻ አይደለም፣ ጀግና እዚህም አለ።
አዎ።
ዛሬ በዚች የጀመርሻት ስራ ነገ ለትልቅ ነገር ትበቂያለሽ አይደል እንዴ?
አዎ።
በስራ ክቡርነት ታምኛለሽ ማለት ነው። እንደው አሁን እንደው ምን ያዝናናሻል? እንደው ምንድን ነው ደስ የሚልሽ ነገር?
ደስ የሚለኝ ነገር ልጄ ሲጫወትና ሲስቅ ደስ ይለኛል።
እሺ፣ ሌላስ?
ሌላ ያው ሰርቼ በመግባቴ በጣም ደስተኛ እሆናለሁ።
ጤነኛ ሆነሽ ሰርተሽ በመግባትሽ
አዎ፣ ደስ ይለኛል። ቤተክርስቲያን መሄድ ደስ ይለኛል።
ደስ ይልሻል።
አዎ።
ታዲያ ቤተክርስቲያን ስትሄጂ በምን ተጽናንተሽ ትመጫለሽ?
ጸሎት አድርጌ እግዚአብሔር ሆይ አንተ እርዳኝ ብዬ ነው የምመጣው።
ጎበዝ፣ ይርዳል።
አዎ።
እስቲ አሁን አንቺ አሁን እዚህ ስራ ላይ ነው የምትዩ፣ እየለፋሽ ነው የምትዩ፣ እየደከምሽ ነው የምትዩ። እንደው አሁን ለምሳሌ ማህበራዊ ኑሮ የሚባል ነገር አለ። እሱ ላይ እንዴት ነሽ? እስቲ እንዴት?
እሱ ላይ ከማንም ጋር ማህበራዊ ኑሮ የለኝም።
ብቻሽን?
አዎ፣ ብቻዬን ነው።
እንዴ፣ እንዴት ብቻሽን ትሆኛለሽ? አሁን ለምሳሌ ሰው ነንና ሊያመን ይችላል። ምን ብዙ ነገር አለ በሰዎች ላይ። ታዲያ ያን ማህበራዊ ኑሮ ካልተሳተፍሽ ያን ሌላ ጊዜ እንዴት ልትሆኝ ነው?
ያው ሌላ ጊዜ እግዚአብሔር ያውቃል። አሁን ማህበራዊ ኑሮ መሳተፉ ያልተመቸኝ ምክንያት ከመውለዴ በፊት ስራ ብቻ ነበር የምሰራው። ከስራ ስለምሰራ ከሰው ጋር መገናኘት አልችልም። ማታ ጠዋት እወጣለሁ፣ ማታ ነው የምገባው። እንደዛ ስለሆነ ከሰው ጋር መገናኘት አልቻልኩኝም።
ቤት ተከራይተሽ ነው የምትኖሪው?
አዎ።
በጣም ቆንጆ። የምታስተላልፊ መልእክት ለማህበረሰቡ፣ ለመንግስት የምታስተላልፊ መልእክት?
ሁሉም ሰው አሁን እንደኔ የሚሰሩ ሰዎችም ቢተባበራቸው ደስ ይለኛል። ካልሆነም እኔም ትብብር ያስፈልገኛል። አቅማቸው የቻለውን ሁሉ ቢረዱኝ ደስ ይለኛል። ብቻዬ ስለመኖርም አሁን የከበደኝ ነው። የሚይዝልኝም ሰው የለም። አሁን መርካቶ ሲሄድ ራሱ አዝዬ ነው የሚሄደው። አዎ፣ የሚይዝልኝ ሰው ስለሌለ ትንሽ እርዳታ ያላቸውን ቢተባበሩኝ ደስ ይለኛል። ቁጭ ቁጭ ያለ ማለት ደግሞ ሁሉም ሰው መስራት አለበት። ሲሰሩ ደግሞ መተባበር ቢተባበሩን ደስ ይለኛል።
አሃ፣ ሁሉም ቢተባበር የሚለውን ማለት ነው።
አዎ።
ስለዚህ ሁሉም መተባበር አለበት።
አዎ፣ ሁሉም ሰው እንደ አቅሙን ያክል ቢተባበረኝ ደስ ይላል።
በጣም ቆንጆ። ይኸውልሽ አሁን ላምባዲና ኢንተርቴይንመንት ዛሬ ደግሞ አንቺን ብታንስም ለአንድ ነገር ሊተባበርሽ ስጦታ ሊያደርግልሽ መጥቷል። እንግዲህ ይኸውልሽ ወርቅዬ፣ እንግዲህ እንትንም ብትል ይችን ትይዣለሽ።
ላምባዲና ኢንተርቴይንመንት ያደረጉልኝ ስጦታ አመሰግናለሁ። እግዚአብሔር ይስጥልን።
እፎይ! እንዴት ናችሁ ውድ ኢትዮጵያውያን? በላምባዲና ኢንተርቴይንመንት ሙሉዬ ቡና ቁርስ የተሰኘውን ፕሮግራም ዛሬ ደግሞ ለየት ባለ መልኩ እስቲ መንገድ ላይ ወጣ ብዬ እስቲ እየተጨዋወትኩ ማሳልፈው ጓደኛም ልጅም ይሁን አንድ ሰው እየፈለግኩኝ ነው። አጋጣሚ ምን የመሳሰለ በቃ እንዴት ነው ሰላምን፣ ፍቅርን፣ ሁሉን ነገር የሚገልጽ አበባ የያዘ ልጅ አግኝቻለሁ። እንግዲህ ቆይታዬን ከሱ ጋር አድርጋለሁ። ስምህን ማን ልበል? ስምህን እስቲ ለውድ ኢትዮጵያውያን ተመልካቾች ያስተዋውቅልኝ።
እሺ፣ እኔ ስሜ ሚኪያስ ጌትነት እባላለሁ። ያው የምሰራው አበባ ነው። አበባ ደግሞ ለምረቃ ጊዜ እንደዚህ ቅዳሜና እሁድ እሰራለሁኝ። ከዛ ውጭ ደግሞ ሰዎች ልክ በማንኛውም ጊዜ ባዘቦትም ቢሆን ሰውን ለምሳሌ ከኤርፖርትም ለመቀበል ቢሆን አበባ ይዘው እንደዚህ ይቀበላሉ ማለት ነው። እኛም እንደዚህ አመቻችተን ምናምን ባለ 50 ምናምን ባለ 100 አድርገን እንሸጣለን ማለት ገዢን ትችያለሽ።
እገዛለሁ።
አዎ፣ እስማማለሁ።
እሺ፣ ይኸውልህ ሚኪያስዬ፣ ይህን ስራ እንዴት ነው?
በጣም።
ለምሳሌ አሁን ሌላ ስራ ለመስራት ሀሳብ አልነበረ?
ማለት ይሄኛውን ስራ ስሰራው በጣም ደስ ይላል። አበባ እንደምታየውም ሲጀምርም ደስ ይላል አይደል?
በጣም። አዎ።
አዎ። እና ግን ምንድነው ይሄኛው ደግሞ ጥቅሙ ለእኔ በትርፍ ጊዜም የምሰራው ስራ ነው። ልክ ለምሳሌ ክረምት ላይ እኔ ያው ቦታ የለኝም። በእርግጥ አሁን ቦታ ቢኖረኝ ይሄን ብቻ መስራት እችል ነበር፣ ደስም ይለኛል ብሰራው። ነገር ግን ደግሞ ያው ቦታ የለኝም። ምናልባት ወደፊት ቦታ ምናምን እንደዚህ decor ቤት የመክፈት ሀሳቡ አለኝ። ግን ለአሁኑ የምሰራው ልክ የዩኒቨርሲቲ ተመራቂዎች ተማሪ ክረምት ክረምት ላይ ነው፣ ቅዳሜና እሁድ ነው የሚመረቁት። በዛን ሰዓት ያው ቀኖችን ጠብቀን እንሰራለን ማለት ነው።
እሺ፣ ከዛ ባሻገር አንተ አሁን ምንድን ነው የምትሰራው? አንተ በወጣትነት እስቲ አሁን ምን እየሰራ ነው ያለው?
እኔ አሁን ክረምት ላይ ይሄ ነው። ለምሳሌ በጋ ላይ ደግሞ ትምህርት አለ፣ እማራለሁኝ።
ላይ? ሚኪያስዬ፣ እንዴት ነው ኑሮ? ከቤተሰብ ጋር ነው ያለው? የአኗኗር ሁኔታ፣ የቤተሰብ ሁኔታ እስቲ ንገረኝ።
ያው እኔ የምኖረው ተከራይቼ ነው፣ ኪራይ ቤት ውስጥ ነኝ።
እሺ።
ተከራይቼ ስኖር ደግሞ እማራለሁኝ። ይሄ ደግሞ ማለት በወቅቱ የተወሰነ ያግዘኛል። ይህን በምሰራ ሰዓት ለኪራይ ምናምን ለአንዳንድ ነገር ይሆነኛል። ያው በጋ ላይ ደግሞ class ምናምን አለ፣ የተለያዩ ትምህርቶች ማለት ነው የምማረው እና እንደዛ ነው። በኪራይ ነው የምኖረው።
በጣም ቆንጆ ሚኪያስ፣ አንተ በወጣትነት እየተማርክ ጎን ለጎን ደግሞ እንደዚህ አይነት ነገሮችን እየሰራ እንደገና ደግሞ ቤት ኪራይ ተከራይተህ ራስን ለማብቃት የምታደርገው ነገር ይሄ በቃ ለኢትዮጵያውያን ወጣቶች ትልቅ አርአያ እንደምትሆን ተስፋ አደርጋለሁ። እስቲ እንደው ሚኪያስዬ እንደው ከሚያስደስት ነገር እስቲ አሁን ለምሳሌ በስራ ላይ እንደዚህ በስራ ላይ እንደው የተደሰትክበት ቀን እስቲ ንገረኝ።
ያው የተደሰትኩበት ቀን ልክ እንደዚህ graduate ባለበት ሰዓት የተለያየ ቦታ ነው ምርቃት የሚኖረው እና በዛን ወቅት ሁሉም የማያውቀው ቦታ አላ ድንገት እዛ ስሰራ እንዳለ ያለኝን አበባ በሙሉ በተወሰነች ሰዓት ሸጥኩኝ እና በዛ ሰዓት በጣም ደስ ብሎኛል።
እሺ፣ የተከፋበት ቀን?
የተከፋሁበት ቀን ደግሞ እንደዚሁ በዚሁ ስራ ከሆነ ብዙ አበባ ወጣሁኝ። አንዳንዴ መስገብገብ አለና ብዙ አበባ አውጥቼ ሳይሸጥ ቀረ። ያን ያስከፋል። ያው ነጋዴ ደግሞ ይከስራል፣ ያገኛል።
ጎበዝ፣ ወጣት ወንድ ነህ፣ ይኸውልህ ጀግና ነህ።
ምንም ማድረግ አይቻልም።
ጀግና ይኸውልህ እዚህ ጦር ሜዳ ብቻ አይደለም፣ ጀግና እዚህ አለ። ከሰራንባት ደግሞ ሀገራችን ለምናት አይደል እንዴ? እንደዚህ አይነት አበባ artificial ያልሆነ ይኸው natural የተፈጥሮ አበባ የሆነ የምታፈልቅ ሀገራችን ላይ አንተ ነገ ዛሬ በዚህ ከተነሳ ነገ ለትልቅ ነገር እንደምትደርስ ተስፋ አደርጋለሁ። እስቲ ሚኪያስ አንድ ጥያቄ ልጠይቅህ። አሁን ለምሳሌ አንተ እዚህ ስትሰራ ምናምን ትውላለህ። አሁን የራስ ጉዳይ ይኖራል፣ ደግሞ ማህበራዊ ኑሮ የሚባል ነገር አለ። አንተ አሁን ቤት ተከራይተህ ኖርክ ማለት መሀት ነገር አሉ ጉዳዮች። እስቲ ማህበራዊ ኑሮ ላይ ያለ ዘመድ ጋር ከዘመድ ጋር ከጓደኛ ጋር ከምን ጋር እስቲ ያለህን ማህበራዊ ከሰው ጋር ያለህን እንትን ግን እንደው ብትገልጽልኝ።
ማህበራዊ ህይወት ላይ አሪፍ ነኝ ብዬ ነው የማስበው። ማለት ጥሩ ከሰዎች ጋር የመግባባት እንትን አለኝ ብዬ አምናለሁ። ምክንያቱም ያው ካሉኝ ቤተሰቦች ጋር ምናምን የመቀራረብ ሁኔታ አለ። አሁን ለምሳሌ በሚመረቁም ሰዓት አሁን brother ኤ ባለፈው ነበር የተመረቀው። በዛን ወቅት የተወሰነ አበባውን ሰራሁኝና ከዛ ደግሞ የተረፈችዋን ይዣት ሄድኩ ማለት ነው። እሱን ለማስደሰት። በሌላም እንደዚህ ጓደኞቼ ምናምን አሉና የተወሰነ time መቼም ያው አብረን መዋል ባንችልም ግን ባለኝ ጊዜ ላይ ከእነሱ ጋር እንጫወታለን ወይ pool ቤት የተወሰነ እናሳልፋለን። ከዛም ውጪ ቤተክርስቲያን ምናምን አብረን እንሄዳለን። እንደዛ እንደዛ እያደረግን ጥሩ የጉርብትና ምናምን አለኝ ብዬ አስባለሁ።
የሚያስደስትን ነገር ንገረኝ እስኪ። አሁን ለምሳሌ እኔ አሁን በተፈጥሮ የሚያስደስተኝ ነገር አለ፣ በቃ ደስ የሚል አንተ የሚያስደስት ነገር እስኪ ንገረኝ።
እኔ የሚያስደስተኝ ኳስ በጣም እወዳለሁ።
እውነት?
እና ኳስ ማየት ያስደስተኛል።
የእኛን ኳስ ነው የኢትዮጵያን ኳስ ነው የውጭን ኳስ ነው?
የውጭን ኳስ ነው።
የውጭ እንዴ! በሀገራችን ምርት እንኩራ ብለህ የሀገር ምርት እየሸጥክ እንዴ በውጭ ኳስ? ያው ፍላጎት ነው በእርግጥ።
ፍላጎት ነው፣ ግን ያው አይለይም። ያው የሀገሪቷ ያለችበት የእግር ኳስ ደረጃ ምናምን አያዝናናም። በዛ ላይ ድንጋይ ውርወራ አለ፣ እንፈነከታለን። ከመፈከት ደግሞ የሚሻለው የትኛው ነው? የውጭውን አይቶ ተዝናንቶ መግባት።
ተሳሳትክ። ያን ነገር እኮ እናንተ በእናንተ በወጣቶች አንድ ላይ አሁን ለምሳሌ አንዳንድ አይነት ጓደኞች እኛም ሊሉ ይችላል። No፣ እስቲ ሀገራችን እናበረታታ እንዲሆን እኔ አንድ ነገር እርምት ልሰጥ እፈልጋለሁ ከይቅርታ ጋር። ኢትዮጵያዊነት ውበት ነው። በቃ ኢትዮጵያዊነታችን ማድረጋችን
እኔ በኢትዮጵያ እኮ አልኮራም ወይም ደግሞ የኢትዮጵያን
ለማለት ፈልጌ አይደለም። አስጨርሰኝ። አንተ አሁን በቃ ሁሉ ነገር የኢትዮጵያዊነት ሆኖ እኔ እንግዲህ አስተያየት መስጠት እችላለሁ አይደል? እኔ አሁን ይሄን ጸጉር አልደግፈውም። ለምሳሌ ይሄ ጸጉር አንተ አሁን የውጭ ኳስ ስለምትወድ የውጭ ጸጉር ነው አልደግፈውም አይደል እንዴ? እችን ጸጉርህን ተቆርጠ ኢትዮጵያዊነት ሸተ ተምረ አድገ ትልቅ ደረጃ እንደምትደርስ ተስፋ አደርጋለሁ። አሁን የምታስተላልፈው አሁን ለሀገራችንም ሆነ ለህብረተሰቡ የምታስተላልፈው መልእክት እስቲ እንደው በቃ ደስ የሚል መልእክት አስተላልፍ።
እሺ፣ እኔ ለህብረተሰቡ ማለት ማስተላለፍ የምፈልገው ማለት ማንኛውም ሰው በተሰማራበት የስራ ዘርፍ ጠንክሮ እንዲሰራ፣ ተማሪውም ደግሞ ያልሆነ ያልባሌ ቦታ ከመዋል ይልቅ ትምህርቱን ጠንክሮ ተምሮ የተሻለ ለሀገሪቷ ለራሱም ብሎም ደግሞ ለቤተሰቡ የሚጠቅም ሰው እንዲሆን ከልብ እጠይቃለሁ።
ለሀገራችንስ ምን ትመኝላታለህ? ለማማ ኢትዮጵያ?
ለእናት ሀገሬ ደግሞ ያው ሰላምን በቅድሚያ ሰላም ነውና ሰላምን እመኛለሁ ከምንም በላይ።
እሺ፣ ቴዲ አድናቂ ነህ። እስቲ ከቴዲ ዘፈን ስለ ሀገራችን መዝፈን የምትፈልገው?
ቢያልፈኝ ደስ ይለኛል።
እስኪ ኢትዮጵያ እንበል። ሀገሬ ያው ኢትዮጵያ
ሀገሬ ባንቺ አይደል ወይ መኖሬ።
ሀገሬ በጣም።
አመሰግናለሁ ሚኪያስ፣ ስለነበረን ቆይታ ከልብ አመሰግናለሁ። ፈቃድህን ፈቅደህ ጊዜህን ሰውተህ አብረህ ስለተጨዋወትከኝ አመሰግናለሁ። ይኸውልህ እንግዲህ አሁን ላምባዲና ኢንተርቴይንመንት ብታንስ ትንሽም ብትሆን ለአንተ ግን እንዲህ በቃ ዝም ብሎ የሻይም ብትሆን ብሎ አንድ ስጦታ አዘጋጅቶልሃል። ስለዚህ ያችን ስጦታ እሰጥሃለሁ።
እሺ፣ አመሰግናለሁ። ከልቤ አመሰግናለሁ።
የላምባዲና ኢንተርቴይንመንት ተከታታዮች፣ ፕሮግራማችን እንዴት ነበረ? እንዴት አያችሁት? ለቀጣይስ ምን ይዘን እንቅረብ? ላምባዲና ኢንተርቴይንመንት subscribe በማድረግ ሀሳብ አስተያየታችሁን መስጠት ትችላላችሁ። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ።